በዛሬው ቪዲዮአችን ስለ አባ ሙሴ ጸሊም ወይንም ደግሞ በቅጥል ስም ጥቁሩ አባት ተብሎ ስለሚጠራው ስለዚህ ታላቅ አባት ስለ አባ ሙሴ ጸሊም ከብዙ በጥቂቱ እናያለን። ለዩቲዩብ ቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ ስለ አባ ሙሴ ጸሊም እነሆ ወደ እናንተ እንዲህ አደርሳለሁ። አባ ሙሴ ጸሊም ንጥሪያ ውስጥ በጣም የታወቀ ዘራፊ ነበር። በሕይወቱ የመጨረሻ ዘመናት ውስጥ የሚያስፈልገውን የምንኩስና ሕይወት ትምህርት ያገኘው ከአባ ኤሲዶር ነው። በመጨረሻም አባ ሙሴ ከሴቲስ በረሃ ከወጡት ታላላቅ መነኮሳት መካከል አንዱ ለመሆን በቅቷል። አባ ሙሴ በአባ መቃርስ ምክር ወደ ጴጥራ ከሄደ በኋላ ከሌሎች ሰባት መነኮሳት ጋር በአረመኔ ወራሪዎች አማካኝነት ሕይወቱ በሰማዕትነት አልፏል። በአንድ ወቅት አባ ሙሴ በዝሙት መንፈስ ስለተፈተነ ከፍተኛ ውጊያ ውስጥ ገብቶ ነበር። በዚህ ጊዜ በዓት ውስጥ ለመቆየት ስላልቻለ ከዚያ ወጥቶ ወደ አባ ኤሲዶር ሄደ። አባ ኤሲዶር ግን ወደ በዓቱ ተመልሶ እንዲገባ አጥብቆ አሳሰበው። ይሁን እንጂ አባቴ አልችልም በማለት አባ ሙሴ አሻፈረኝ አለ። በዚህ ጊዜ አባ ኤሲዶር ከፍ ወዳለ እርከን ላይ ይዞት ከወጣ በኋላ ወደ ምዕራብ አቅጣጫ ተመልከት አለው። አባ ሙሴ ጸሊም ብዛት ያላቸው የርኩሳን መናፍስት መንጋ በአየር ላይ እየበረሩ ጥቃት ከመሰንዘራቸው በፊት ሁካታ ሲፈጥሩ ተመለከተ። ከዚህ በኋላ ደግሞ አባ ኤሲዶር ወደ ምስራቅ አቅጣጫ ተመልከት አለው። በዚህ ጊዜ ከቁጥር በላይ የሆኑ ቅዱሳን መላእክት በክብር ብርሃን ደምቀው ይመለከታል። በመጨረሻም አባ ኤሲዶር በስተምስራቅ አቅጣጫ የተመለከትካቸው ከእግዚአብሔር ቅዱሳን ሰዎችን ይራዱ ዘንድ የተላኩ ቅዱሳን መላእክት ሲሆኑ፣ በስተምዕራብ አቅጣጫ የተመለከትካቸው ደግሞ ቅዱሳን ሰዎችን የሚዋጉ እርኩሳን መናፍስት ናቸው። ከእኛ ጋር ያሉት አሁን ከምትመለከታቸው የበለጠ ታላቅ ቁጥር አላቸው አለው። አባ ሙሴም ይህንን ነገር ከተመለከተ በኋላ ድፍረት ስላገኘ እግዚአብሔርን እያመሰገነ ወደ በዓቱ ተመልሶ ገባ። ከዕለታት አንድ ቀን በሴቲስ ያለ አንድ መነኩሴ ስህተት ፈጸመ። ወዲያውኑ በጉዳዩ ላይ የሚመክር አንድ የመነኮሳት ጉባኤ ተሰበሰበ። በስብሰባው ላይ እንዲገኝ አባ ሙሴ ሲጠራ ወደ ጉባኤው አልመጣም ብሎ በበዓቱ ቆየ። እንደገና አንድ ታላቅ አባት ሁሉም አንተን እየጠበቀ ስለሆነ ፈጥነ ድረስ በማለት መልሰው ላኩበት። በዚህ ጊዜ ከነበረበት ተነስቶ ወደ ተጠራበት የመነኮሳት ጉባኤ ሄደ። ወደዚያ ሲሄድ ግን አንድ ከበታቹ የተቀደደ ጣሳ ውስጥ ውሃ ጨምሮ ይዞ ነበር። በዚያም የነበሩ መነኮሳት ወንድሞቹ በእጁ የያዘውን ተመልክተው ይሄ የያዝከው ምንድን ነው ብለው ጠየቁት። በዚህ ጊዜ አባ ሙሴ ጸሊም ኃጢአቶቼ ከኋላዬ እንደዚህ እየተንጠባጠቡ ሲከተለኝ አታዩምን? ይሁን እንጂ ዛሬ በሌላ ሰው ስህተት ላይ ለመፍረድ እዚህ ተገኝቻለሁ ብሎ መለሰላቸው። በዚያ የተሰበሰቡት አባቶች ይህንን ሲሰሙ አባ ሙሴ ጸሊምን ይቅርታ ከመጠየቅ ውጪ ሌላ ቃል ሊናገሩ አልደፈሩ። በሌላ ቀን ሌላ አይነት ጉባኤ በሴቲስ ውስጥ ሲካሄድ በዚያ ያሉት መነኮሳት አባቶች ሙሴ ጸሊምን ለመፈተን በንቀት ዓይን እየተመለከቱት ይህ ጥቁር ሰው ለምን ወደኛ መጣ እያሉ ተናገሩ። አባ ሙሴ ጸሊምም የተናገሩትን ቢሰማም ምንም መልስ አልሰጣቸውም። ጉባኤው ከተጠናቀቀ በኋላ እነዚያ አስቀድመው የተናገሩት አባቶች ወደ እርሱ ቀርበው አባ ንግግራችንን እንዴት አላሳዘነህም ብለው ጠየቁት። አሳዝኖኛል፣ ይሁን እንጂ ዝምታን መርጫለሁ ብሎ መለሰላቸው። አባ ሙሴ ጸሊም ምንኩስናን ሲቀበል ካህናቱ ነጭ ካባ አልብሰውት ነበር። ሊቀ ጳጳሱም አየህ አባ ሙሴ አሁን ሙሉ ለሙሉ ነጭ ተጎናጽፈሃል አሉት። አባ ሙሴ ጸሊም ግን ብፁዕ አባታችን ሆይ በእርግጥ እርሶ ያሉኝ ነገር ለውጪ ገጽታዬ ትክክል አገላለጽ ነው። ውስጣዊ ገጽታዬን የሚመለከተኝ ጌታዬ ግን ምን ይለኝ ይሆን በማለት የሚሰማውን በጥያቄ ውስጥ መለሰለት። እዚህ ላይ ሊፈትኑት የወደዱት ሊቀ ጳጳስ ካህናቱን ጠርተው አባ ሙሴ ወደ መቅደስ ሲገባ እየገፈተራችሁ አስወጡትና የሚለውን ለመስማት በዚያው ቆዩ ብለው አዘዟቸው። ይህንን ያላወቀው አባ ሙሴ ጸሊም ሀገር ሰላም ብሎ ወደ መቅደስ ሲገባ ውጣ አንተ ባሪያ እያሉ ከስድብ ናዳ ጋር ገፈታትረው ያስወጡታል። ሙሴ ጸሊም ከቤተ ክርስቲያን ውስጥ ካስወጡት በኋላ ራሱን የሰውነትህ ቆዳ እንደ ጥላሸት ጥቁር ስለሆነ አንተን አስመልክቶ ካህናቱ የተናገሯቸው ቃላት በእርግጥ ትክክል ናቸው። አንተ ሰው ስላልሆንክ ለምን ከሰው ጋር ትገናኛለህ? በማለት ራሱን ወቀሰ። እንዴት ያለ ትህትና ነው! አንድ ጊዜ ሴቲስ ውስጥ ላሉት መነኮሳት አንድ ሳምንት ሙሉ ጹሙ የሚል የጾም አዋጅ ተነገረ። በዚህ ጾም መካከል ጥቂት ወንድሞች ከግብፅ ወደ አባ ሙሴ ጸሊም ስለመጡ ምግብ ያበስልላቸው ጀመር። በዚህ ጊዜ ከበዓቱ ውስጥ ጭስ ሲወጣ የተመለከቱ ወንድሞች መነኮሳት ወደ አበምኔቱ ሄደው አባ ሙሴ የተነገረውን የጾም አዋጅ በመተላለፍ በዓት ውስጥ ምግብ እያበሰለ ነው ብለው ተናገሩበት። አበምኔቱም ጾሙ አልቆ ሲመጣ እናናገረዋለን አለ። ሳምንቱ ሲደርስ የአባ ሙሴ አስደናቂ የሕይወት ተሞክሮ ስላወቁ አበምኔቱ ሁሉም በተሰበሰቡበት አባ ሙሴ ሆይ፣ አንተ የጠበቅከው የሰዎችን ትእዛዝ ሳይሆን የእግዚአብሔርን ትእዛዝ ነው ብሎ ተናገረው። ከዕለታት አንድ ቀን አንድ መነኩሴ አባ ሙሴ ጸሊም ጋር ተገናኝቶ ምክር ለመቀበል ወደ ሴቲስ ከመጣ በኋላ ቃል እንዲያናግረው ይጠይቀዋል። አባ ሙሴ ጸሊምም ሂድና በዓትህ ውስጥ ገብተህ ተቀመጥ፣ በዓትህ ሁሉንም ነገር ትነግርሃለች ብሎ በሰላም አሰናበተው። አባ ሙሴ በአንድ ወቅት እንዲህ ብሎም ተናግሯል። ሸሽቶ በብቸኝነት የሚኖር ሰው በፀሐይ የበሰሉ የወይን ዘለላዎችን ይመስላል። በሰዎች መካከል የሚኖረው ሰው ግን ያልበሰለ ወይንን ይመስላል። አንድ የሕግ ባለሙያ ስለ አባ ሙሴ ጸሊም ዝና ሰምቶ ሊያየው ሴቲስ ድረስ ሄደ። ይህንን ነገር የሰሙ ለአባ ሙሴ ጸሊም ሲነግሩት ተነስቶ የዘንባባ ተክሎች ያሉበት ረግረጋማ ቦታ ውስጥ ሊደበቅ ሄደ። እዚያ ከመድረሱ በፊት በመንገድ ላይ ጥቂት ሰዎች ያገኙትና ስማ መነኩሴው፣ የአባ ሙሴ ጸሊም በዓት የትኛው ነው ብለው ጠየቁት። እርሱም ለምን ፈለጋችሁት? እርሱ እኮ ጅል ነው አላቸው። የሕግ ባለሙያውም ወደ መጣበት ተመልሶ ከሄደ በኋላ ወደ ቤተ ክርስቲያን ገብቶ ሰዎች ስለ አባ ሙሴ ጸሊም ዝና ሲያወሩ ስለሰማው ላየው ወዳለበት ቦታ ድረስ ሄጄ ነበር። ይሁን እንጂ እኛ የምንሄድበትን መንገድ አቋርጦ ወደ ግብፅ የሚወርድ አንድ መነኩሴ አግኝተን አባ ሙሴ ጸሊም ያለበትን ቦታ እንዲያሳየን ስንጠይቀው ለምን ፈለጋችሁት? እርሱ እኮ ጅል ነው ብሎ መለሰልን በማለት ለካህናቱ ነገራቸው። ካህናቱም ስለተጠራጠሩ እንዲህ ብሎ የተናገረ እንዴት ያለ ሰው ነው ብለው ጠየቁት። እርሱም የነተበ ጨርቅ የለበሰ ጥቁር ሽማግሌ ነው ብሎ መለሰላቸው። ካህናቱ በአግራሞት ተውጠው አባ ሙሴ ጸሊም ማለት እርሱ ነው፣ እንደዚያ ብሎ የነገሯችሁ እንድታገኙት ስላልፈቀደ ነው አሉት። በዚህ ጊዜ የሕግ ባለሙያው በሁኔታው ልቡ ተነክቶ ሄደ። አባ ሙሴ ጸሊም በሴቲስ ሳለ የቅዱሳን አባቶቻችንን ትእዛዝ ከጠበቅን አረመኔዎች ወደዚህ ቦታ እንደማይመጡ ስለ እግዚአብሔር ፈንታ በእውነት መናገር እችላለሁ። የእግዚአብሔርን ትእዛዝ ካልጠበቅን ግን ይህ ቦታ ይጠፋል ብሎ መናገርን ያዘወትር ነበር። ከዕለታት አንድ ቀን መነኮሳት ወንድሞቹ ዙሪያውን ከበውት እንደተቀመጡ በዕድሜ የገፋው አባት አባ ሙሴ ጸሊም ዛሬ አረመኔዎች ወደ ሴቲስ ስለሚመጡ ተነስታችሁ ሽሹ አላቸው። እነርሱም አንተስ አባታችን ከእኛ ጋር አትሸሽም እንዴ ብለው ጠየቁት። በዚህ ጊዜ አባ ሙሴ ጸሊም እኔ ይህችን ዕለት ከብዙ ዓመታት በፊት እጠብቃት ነበር። መድኃኒታችን ኢየሱስ ክርስቶስ ሰይፍ የሚያነሱ ሁሉ በሰይፍ ይጠፋሉ የማቴዎስ ወንጌል ምዕራፍ 26 ቁጥር 52 ብሎ የተናገረው ቃል በዚህ ይፈጸማል አላቸው። በዚህ ጊዜ ወንድሞቹ መነኮሳት እኛም ከአንተ ጋር እዚሁ እንሞታለን እንጂ አንሸሽም አሉት። እርሱም መልሶ ይህ የምትሉት ነገር እኔ ከምላችሁ ነገር ጋር ምንም አይነት ግንኙነት የለውም። በጽናት ለመቆምም ሆነ ላለመቆም እያንዳንዱ ለራሱ መወሰን አለበት አለ። ከዚህም አስከትሎ ከእነርሱ ጋር ለቀሩት ሰባት መነኮሳት ወንድሞቹ ተመልከቱ፣ አሁን አረመኔዎቹ በደጅ ላይ ናቸው በማለት ተናግሮ እንደጨረሰ ወደ ውስጥ ገብተው ሁሉንም ፈጇቸው።
በዚህ መካከል ከሰባቱ መነኮሳት ሌላ አንድ መነኩሴ ሸሽቶ የገመድ ክምር ውስጥ ተደብቆ ስለነበር በሰማዕትነት ላለፉት ሰባት አባቶች ሰባት የጽድቅ አክሊል ሲወርድላቸው ተመለከተ። አንድ ቀን አንድ ወጣት መነኩሴ ወደ አባ ሙሴ ጸሊም ቀርቦ ከፊት ለፊት አንድ ነገር እንዳለ ቢታየኝ ልጨብጠው ግን አልቻልኩም ብሎ ነገረው። አባ ሙሴም በመቃብር ውስጥ እንዳሉት ሞተ ካልተቀበርክ በስተቀር ልትጨብጠው አትችልም ብሎ መልሶለታል። በአንድ ወቅት አንድ መነኩሴ ወደ አባ ሙሴ ጸሊም ቀርቦ ስለጠየቀው ጥያቄና ስለሰጠው መልስ የሰማውን አባ ጴሜን እንዲህ በማለት ገልጾታል። መነኩሴው ሰው ለባልንጀራው የሞተ መሆን የሚችለው እንዴት ነው ብሎ ነበር የጠየቀው። አባ ሙሴ ጸሊምም የሰጠው መልስ በመጀመሪያ አንድ ሰው ለ3 ቀናት ያህል ሞቶ በመቃብር ውስጥ እንዳለ አድርጎ በሕሊናው ማሰብ እስካልቻለ ድረስ ይህንን ሊያደርግ አይችልም የሚል ነበር የሰጠው ምላሽ። እዚህ ታላቅ አባት ከአባ ሙሴ ጸሊም እግዚአብሔር በረከትን ያድለን ለዘላለሙ አሜን።